የፈለገው ይፈጠር። ወላሂ አላለቅስም። እሷን ደስ የሚላት ከሆነ፣ እሷን የሚያስደስታት ከሆነ ከማሪና ጋር ሁሉ ቪዲዮ አትስራ ካለችኝ አልሰራም። እሷን ደስ ለውስጧ እርካታ የሚሰጣት ከሆነ ማለት ስራ ካለችኝ ደስ የሚላት ከሆነ በቃ አደርግላታለሁ። እች ለምን የራሷን ህይወት አትኖርም?
እንደዛ ብሎ ነገር የለም።
በቃ።
ኧረ እባክህ አንተ ከዛ አንተ
አውቃለሁ በኔ ማም።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ የሀገሬ ሰው ምን ይላል መሰላችሁ ውዶቼ፣ ጅብ ካለፈ በኋላ ውሻ ጮኸ ይችላል። እንግዲህ ተመሳሰለብኝ ከማን ጋር ብትሉ ጥሩ ነው። በጣም ነው የሚያስቀኝ። የትላንትና ደግሞ በጣም አናዶኛል፣ በጣም አስቆኛል ማለት ነውና ቶፊክ የትላንትና ይቅርታ ለመጠየቅ እንግዲህ በግድ ነው፣ በግድ በግድ ተገፍቶ እንዲህ አንተ አባቴ ጥፋተኛ እኮ አንተ ነህ። አንደኛ አንድ ባለ ትዳር ሚስቱ ሳይነቀስ እንዴት ነው ጓደኛ ልነቀስ የሚችለው? አባቴ ጥፋተኛማ አንተ ነህ። ግን ከይቅርታ በላይ ምንም ነገር የለም። ትክክል ነው። ግን ይቅርታ ትልቅነት ነው፣ አዋቂነት ነው። እውነት ለመናገር የይቅርታ ትንሽነት የለውም ማለት ነው። ግን ገርሞኛል የሱ ማለት በቃ ከዚህ በኋላ ለመጨረሻ ነው ወላሂ ይቅርታ ምላት። እንደውም ይገባታል። በነገራችን ላይ እግሯ ላይ ነበረ ተዘርህ ይቅርታ የምትለው ማለት ነው። እና ውድ ቤተሰቦቼ እንግዲህ ዛሬ ለመጀመሪያ ነው በነገራችን ላይ ቶፊቅ ላይ ሊሰራ ማለት ነው። ሁሌ እሰራለሁ እላለሁ፣ ግን እኔ አንዳንዴ ይከብዳል፣ በሰው ህይወት መግባት ይከብዳል። እና ግን የተሰማኝን ዛሬ ለማውራት ፈልጋለሁኝ ማለት ነው። እና እንግዲህ ትላንትና ጆስዬ እግዚአብሔር ይባርከውና ማለት ነው። ትላንትና እንግዲህ በግድ በግድ ይባላል። ይሄ በግድ ነው ማለት ቪዲዮ ላይ እንዳያችሁ ነውና ለመጨረሻም ይሁን ለመጀመሪያም ይሁን ይቅርታ በቪዲዮ በላት ብሎ ነው እንግዲህ ቶፊቅን ያመጣው ማለት ነውና ይቅርታ ማለቱ ትልቅነቱ ነው። ይሄ አልክድም እውነት ለመናገር ግን በቃ ከዚህ በፊት ጠይቄያታለሁ፣ በጓደኞቼ ያስጠይቄያለሁ ምናምን እንዴ አይደብርም። በነገራችን ላይ እጃችን ላይ ያለ መዳም እንደ ወርቅ ይቆጠራል ነው እንደዛ መሰለኝ ባልሳሳት ማለት ነው። ዛሬ እንግዲህ በተረካ ጀምሬያለሁ። እውነት ያስብላል፣ እውነት ለመናገር ያስብላል። አንዳንዴ ወንዶች ማለት ነው እውነት ከዚህ ላይ ምንድን ነው የምትማሩ? አንዳንዴ ወንዶች ማለት ነው በቃ አንድ ሴት ካገባች በኋላ የትም አትሄድም እንደፈለጉ ይሆናሉ ማለት ነው። የእውነት የትም እንደማትሄድ መስሎት ይመስለኛል የትም የትም ዝንዘላዘል የነበረው ማለት ነውና በተለይ ደግሞ አይፈቀድም ሲጀምር በሃይማኖትም አይፈቀድም፣ በማንም ሃይማኖት ማለት ነው። በእኛም በኦርቶዶክስ አይፈቀድም፣ በሙስሊም አይፈቀድም መነቀስ። እውነት ለመናገር ሰው ማለት ድፍረት ነው ብዬ ነው ማስበው። አንዳንዱ የሚነቀሱ አሉና በአጠቃላይ አስፈላጊ አይደለም ማለት ነውና ግን በዚህ አጋጣሚ ሶፊን አደነኳት። ለምን ከዚህ በፊት እውነት ለመናገር ለስንት ወር እንደሆነ ባላቅም ያው ከሆነ ጊዜ በኋላ ተጣልቶ ነበረና ይቅርታ ብላለች። ይቅርታ ምንድነው ይቅርታ አድርጋለታለች እና ሲበዛም ይመራል እውነት ለመናገር በተለይ ደግሞ ወንዶች ሴት መበደል የለባቸውም ብዬ አስባለሁ። በተለይ ደግሞ በትዳር አንድ ሴት ትዳር ከያዘች በኋላ ቤቷ ቤቷ ነው የምትለው፣ ስለ ቤቷ ነው የምታስበው፣ ስለ ወደፊቷ ነው የምታስበው እና በቃ ካገባች በኋላ የትም መሄጃ የላትም የትም አትሄድም ብሎ የሚያስቡ ነገር አለ እና ይሄ ጥሩ አይደለም ብዬ አስባለሁ። እንግዲህ ቶፊቅም አብሮ በነበሩ ሰዓት እንግዲህ እንደፈለገ የትም ሲሄድ የትም ከማንም ጋር እና ሲሆን ነበረና ይሄ ደግሞ ጥሩ አይደለም። አንዳንዴ ቆም ብለን ማሰብ አለብን ብዬ አስባለሁ። እኔ ግን የገረመኝ ጥያቄ የሆነብኝ ማለት ነው እንዴት አስቧት ነው ሶፊ ማለት እንዴት አስቧት ነው ማለት እንዴት ቢያስብ ነው አንድ ሚስቱን አስቀምጦ ቤት ምንም ይሁን እኔ ከጋብቻ ያደርጉ አያደርጉ አላቅም፣ ግን ምንም ይሁን አብሮ እስከኖሩ ድረስ ባልና ሚስት ናቸውና እንዴት ቢያስብ ነው ማለት ምን አይነት ማለት የተማረ ሰው እንዴት ነው የሚያስበው? አንድ ሴት በተለይ ሴት ነው፣ ሴት ሲጀምር እኔ እንጃ አላቅም፣ ሴት ልጅ ደስ እንደማይላት ያውቃል። ጓደኛ የማሪናን በነገራችን ላይ ማሪና በጣም መወዳት፣ በእርግጥ አሁን በተለይ ካገባች ከወለደች በኋላ በጣም ስርዓት ኖራት ነው እና ስርዓት አላት። ረጋ ብላ ነው የምታወራው። እያንዳንዱ ነገር ለውጥ አለው። እውነት ለመናገር ምንም ጥፋተኛ አይደለችም። ግን በዚህ አጋጣሚ እውነት ለመናገር በሷ ምክንያት ስለሆነ ይሄ ትዳር የተበተነ ያለው፣ እኔ ቢሆን ግን እጄ እግሯ ላይ ወድቄም ቢሆን እንዲታረቁ አደርጋለሁ። ለምን ጸጥ እንዳለች እንግዲህ የዳ ሊሆን ይችላል አላውቅም፣ ግን ከቪዲዮ ውጭ ሊሆን ይችላል። ግን ጸጥ ባትል አሪፍ ነበረ እውነት ለመናገር። ለምን በእሷ ምክንያት ስለሆነ ይሄ ትዳር የሚፈርሰውና እንደምንም መለመን ነበረባት ብዬ አስባለሁ። ጥፋተኛ ባትሆንም ማለት ነው። በእርግጥ እሷ ተነቀሰኝ አላለችም፣ ግን በዚህ ልክ አንድ ሴት አንድ ወንድ አስቀምጦ ምን ይሰማታል ብሎ አሰበ። አንደኛ ማሪና አይደለም አቅፋት የሚተኛ አይደለም፣ አቅፋት የሚተኛ ሶፊያ ነው ማለት ነው። ስለዚህ ምን ይሰማታል፣ ምን አይነት feeling ታሳኛለች ብሎ ነው አሰበ። ምንም ይሁን ምንም የሚዋደዱ ጓደኛማቾች ቢሆኑ እንዴ ነው አንድ ወንድ ልጅ ምንድነው ሚስቱን አስቀምጦ አንድ ሴት እጁ ላይ የሚነቀሰው ማለት ነው። ይሄ shame, big shame፣ ማርያምን ከባድ ነው። ግን እሷን በቃ የሰው ልጅ ይሳሳታል። ማወቀስም አልፈልግም፣ መፍረድም አልፈልግም እውነት ለመናገር ግን የትላንትና ገርሞኝ ነው። ከዛ በፊትም ይቅርታ ብያታለሁ፣ በጓደኞች ያስጠይቃለሁ ምናምን። እንዴ ይገባታል፣ በነገራችን ላይ ይገባታል። ለአንተ ብላ እኮ ነው ሀገር አቋርጣ የመጣችሁ። እውነት ለመናገር ለአንተ ብላ እኮ ነው አንተና ምን አይደለን ከአንተ ጋር የምትኖረው። ለማንኛውም ሶፊዬ በዚህ አጋጣሚ ይቅርታን ተቀበይ። ማለት ትዳር ነው የሚበልጠው። እውነት ለመናገር ዛሬ ሆይ ሆይ የሚሉት ከዛም ከዚህም በኋላ ከባድ ነው። እውነት ለመናገር በተለይ በራሳችን ውሳኔ መወሰን አለብን ብዬ አስባለሁ። በሰው ሳይሆን እንደኔ ማለት ነው። ማለት መወሰን ካለብን ራሳችን ነው መወሰን አለብን እንጂ በህይወታችን ሌላ ሰው ገብቶ መወሰን የለበትም ብዬ አስባለሁ። ቆም ብለን ማሰብ አለብን በምንም ሁኔታ ይሁን ማለት ነው። እና ትዳር ነው የሚያወጥሽ። እኔ ውድ ተጸጽቷል፣ ተቀጥቷል፣ ይመለሳል ብዬ አስባለሁ። ቶፊክም እግዚአብሔር ደግሞ መጨረሻችሁን ያሳምርላችሁ። ትዳራችሁን ነው እኛ የምንፈልገው ማለት ነው የእናንተ አድናቆች። ስለዚህ ይሄ ነው ማለት የምፈልገው ማለት ነው። በተለይ ደግሞ ያቺ ሴት ማለት ነው እኔ ብሆን በጥርሷ አላቃትም። በነገራችን ላይ አንዳንድ ሴቶች ግን ማለት ነው ክፍተት የምትፈልጉት ቀዳዳ የምትፈልጉት ለምንድን ነው ግን? በተለይ ደግሞ በሴት ልጅ ነው ባሴ። እውነት ለመናገር ጓደኛው ናችሁ፣ አብራችሁ እየበላችሁ ከኋላችሁ በቃ ሌላ ጉድጓድ ነው የምትቆፍርላችሁ። አቤት ጌታ እንኳን አልነበረኝም ጓደኛ፣ እግዚአብሔር ይመስገን። እኔ ግን ማንም ሰው ጓደኛ ነው። እኔ እውነት ለመናገር የሚስጥሬ ምን አላውቅም፣ ግን የበለጠ ምስጢሬ ማለት ማጋራቸው ወንዶች ነው። እግዚአብሔርን በጣም በዚህ አጋጣሚ ወንዶች ይለያሉ። ምስጢር አይወጡም፣ ከኋላ ምን አይሉም። በጣም ንጹሕ ልብ ያላቸው ወንዶች ናቸው። እውነት ለመናገር ሁሉም ወንድ ሳይ ማለት ነው። ጓደኛ ካላችሁ የወንድ ይሻላችኋል ውዶቼ። እና በተለይ ደግሞ ሶፊያውን እንዲያወራችሁ ከሆነ ጓደኛ ነበረች የሁለታቸው እሷ ማለት ነው። እና ያቺ ሮዚ ናት ማናት የምትባለው እና ብዙ ነገር ነው ማለት ብዙ ነገር ያስጠላል። በተለይ ደግሞ በኤሉ አይታችሁ ከሆነ ጓደኛ ነው እንግዲህ ከቤተሰብ ጋር ያጣላ ማለት ነው። በሰዓቱ ወሬ ሲሰሙ ነበር እና እንግዲህ ከቆይታ በኋላ ከቤተሰብ ጋር ጣሉ። ግን ተጣልቶ አይቀሩም ማለት ነው። ቤተሰብ ታርቋል። እነዛ ጓደኞች ግን ውሸታም በቃ ማለት ሌላ ሰው እንዳያመን ነው እያደረገው ራሳቸው ማለት ነውና በተለይ ደግሞ ሴት ልጅ እውነት ይከብዳል ብዬ ነው የማስበው። ለአንዱ አላቅም እርስ በርሳችን እኔ መጥፎ ነው የምንተሳሰበውና ጥሩ አይደለም። በዚህ አጋጣሚ እና ሶፊዬ ለእሷ ደስታ ብለሽ እንዲሁ እሷ እንድትደሰት ማድረግ የለብሽም ብዬ አስባለሁ። ለምን በቃ ተያት፣ እሷ ብቻ አይደለችም ሴት ሞልታለች። ሴት ለአይን ቅንድብ አታየም አለች። በነገራችን ላይ እኔ አይታየኝም ወይ እኔ አይታየውም ወይ ቶፊቅን እያለች ነው በተቃራኒ ወይ ሴቶች Jesus Christ። አይ ለማንኛው ውድ ቤተሰቦቼ ለቶፊክ አድርሱልኝ። ጅብ ካለፈ በኋላ ውሻ ጮኸች አለኝ።
የሀገሬ ሰው ምንም ማድረግ አይቻልም። እና አንዳንዴ አንደኛ የሰው ስሜት መጠበቅ አለብኝ። ይሄን አድርጌ ቢመጣ ባለቤት ምን ይሰማታል ብለህ ማሰብ ነበረብክ። ይሁን ይቅርታ ግን በዚህ መልኩ አይደለም። እግሯ ላይ ወድቀህ ነው ይቅርታ ማድረግ ያለብኝ፣ መጠየቅ አለብኝ። ወደቅ ሳይሆን በግድ ማለት ነው። እሷን የመሰለች በጣም ለቤቷ ረጋ አለች ሆነች እኔ ደስ ትላለች፣ ረጋ ያለች ሴት ናትና። ለማንኛውም ውድ ቤተሰቦቼ የቪዲዮ ከወደዳችሁ like ማድረጋችሁ እንዳትረሱ። አመሰግናለሁ። መልካም ቆይታ ይሁንላችሁ። Bye bye።